ርእዩ ጽጌያተ ምድር፣ የምድር አበቦችን ተመልከቱ። የማቴዎስ ወንጌል ምዕራፍ 6 ቁጥር 28 ላይ የምናገኘውን ይህንን ኃይለ ቃል መነሻ በማድረግ እንማማራለን። እግዚአብሔር ለሁላችንም ምስጢሩን ይግለጽልን። ክርስቶስ ሲያስተምር ተመልከቱ ያለ አንዱ አበቦችን ነው። የምንመለከተው ነገር ጠፍቶ ይሆን ወይስ አበቦችን ተመልከቱ ያለበት ምክንያት ምንድን ነው ምስጢሩ የሚለውን ነው የምናየው። በቤተ ክርስቲያናችን የጊዜ አቆጣጠር አሁን የምንገኝበት ወቅት ዘመነ መጸው ይባላል። ዘመነ ምን? መጸው ይባላል። ወቅቱ ከመስከረም 26 እስከ ታኅሳስ 25 ድረስ የሚገኘው 90 ቀን ነው መጸው የሚባለው። ከመስከረም 26 እስከ ታኅሳስ 25 የሚገኘው 90ው ቀን መጸው ይባላል። ምን ማለት ነው? ስለ ልምላሜ፣ ስለ አበቦች፣ ስለ እጽዋት፣ ስለ አትክልት፣ ስለ አዝርዕት የምንሰብክበት፣ የምናስተምርበት፣ የምንዘምርበት፣ የምንማማርበት ወቅት ማለት ነው። ይህ ወቅት ምድር በአበቦች የምታጌጥበት፣ በልምላሜ የምታሸበርቅበት፣ ውበቷ ደምቆ ፈክቶ የሚታይበት ወቅት ማለት ነው ይሄ ወቅት። እሱም ብቻ አይደለም፣ አበቦቹ ወደ ፍሬ የሚሸጋገሩበት፣ ፍሬያቸው ተለቅሞ ደግሞ ወደ ጎተራ የሚገባበት ወቅት ነው። ይህ የጊዜ ወይም ደግሞ መጸው የምንለው አቆጣጠር ላይ የምናገኘው ትርጉም። ይህ ዘመነ መጸው የምንለው ወቅት በራሱ እንደገና ለአምስት ይከፈላል። የመጀመሪያው ዘመነ ጽጌ ይባላል። ለዚህ ቃል ብዙዎቻችን ለቃሉም ብቻ ሳይሆን ላተረጓጎሙም አዲስ አይደለም። ዘመነ ጽጌ የምንለው የመጀመሪያው ወቅት ከመስከረም 26 እስከ ህዳር 6 ድረስ የምናገኘው 40ው ቀን ነው። ዘመነ ጽጌ ይባላል። አንደኛው ይሄ ነው። ሁለተኛው ዘመነ አስተምህሮ ይባላል። ሶስተኛው ዘመነ ስብከት ይባላል። አራተኛው ዘመነ ብርሃን ይባላል። አምስተኛውና የመጨረሻው ዘመነ ኖላዊ ይባላል። ከዛ ልደትን እናከብራለን። ታኅሳስ 25 ይጠናቀቃል ማለት ነው። መጸው የምንለው ወቅት እነዚህን አምስት ጊዜያት በውስጡ የያዘ ነው። አሁን እንግዲህ የመጀመሪያው ጊዜ ላይ ነው የምንገኘው። ከትልቁ ወደ ትንሹ፣ ከሰፊው ወደ ጠባቡ፣ ከአጠቃላይ አሁን ወዳለንበት እየመጣን ነው። መጸው ከመስከረም 26 እስከ ታኅሳስ 25 ያለው ነው። በውስጡ አምስት ነገሮች ይዟል። የመጀመሪያው ዘመነ ጽጌ ነው። ከመስከረም 26 እስከ ህዳር 6 የሚገኘው 40ው ቀን ነው። አሁን ትምህርታችን የሚያጠነጥነው እዚህ ላይ ይሆናል ማለት ነው። ዘመነ ጽጌ። ጽጌ ማለት አበባ ማለት ነው። ምን ማለት ነው? አበባ ማለት ነው ጽጌ ማለት። እንግዲህ ይህን ስም በምስጋና እናውቀዋለን፣ በቤተ ክርስቲያን በቃለ እግዚአብሔር እናውቀዋለን፣ በሰው ስምም እናውቀዋለን፣ በክርስትና ስምም ደግሞ እናውቀዋለን። ቅጽል ኖሮት ጽጌ ተብሎ ይጠራል ማለት ነው። ዘመነ ጽጌ የምንለው ይሄ ወቅት እንግዲህ በቤተ ክርስቲያናችን አንደኛ ምድር በልምላሜ በአበባ ደምቃ ተውባ አሸብርቃ የምትታይበት ጊዜ ስለሆነ አበባውን በድንግል ማርያም ፍሬውን በክርስቶስ መስለን የምናመሰግንበት ወቅት ነው አንደኛው። ሁለተኛው እመቤታችን ቅድስት ድንግል ማርያም ክርስቶስን ይዛ ከረዳቶቿ ጋር ወደ ግብፅ የተሰደደችበትን ወቅት የምናስታውስበት ዘመነ ስደት የምንልበት ወቅት ነው። በቁጥር ሲቆጠር 40 ቀን ይሆናል። ስንት ቀን? መስከረም 26 ይጀመራል ብለናል። መስከረም 26 ከሆነ እስከ 34 ቀን አለው። ጥቅምት ላይ 30 ቀን አለ። ሙሉውን ጥቅምት 30 እና የመስከረም 4 ቀን አንድ ላይ 34 ቀን ይሆናል። ህዳር መቼ ያበቃል አለ? 6። ስለዚህ 34 እና 6 ስንደምረው ስንት ይሆናል? 40 ይሆናል። 40ውን ቀን ነው ዘመነ ጽጌ ወይም የስደት ወቅት ብለን የምንጠራው።
በእርግጥ የጌታችንና የእመቤታችን ስደት ግንቦት ወር ላይ ነው የነበረው። ቤተ ክርስቲያን ግን በዚህ ጊዜ ላይ አምጥታ የምትሰብከው የምትናገረው ቃለ እግዚአብሔርን የምታገናኘው ምሳሌያዊ በሆነ አገላለጽ ነው። ድንግል ማርያምን በአበባ ልጇ ክርስቶስን ደግሞ በፍሬ መስላ ቤተ ክርስቲያን ታመሰግናለች። ጊዜ ሰጥታ ቃለ እግዚአብሔር አዘጋጅታ ዝማሬ ውዳሴ አዘጋጅታ ካህኑ ይህንን ይበል፣ ዲያቆኑ ይህንን ይበል፣ ሕዝቡ ይህንን ይበል፣ ካህናቱ ይህንን ይበሉ ብላ ወንጌሉ ይሄ ይነበብ፣ ምስባኩ ይሰበክ፣ መልእክታቱ እነዚህ ይነበቡ ብላ ቤተ ክርስቲያን አዘጋጅታለች። ስንናገር እውቀት ካልጎደለን፣ ስናዜም ዜማ ካላጠረን በስተቀር፣ ጊዜ ካላነሰን በስተቀር፣ በእውቀት ጉድለት የምንተወው ነገር ካልሆነ በስተቀር፣ በእኛ ድምፅ ማነስ ወይም አለመስተካከል የምንተወው ነገር ካልኖረ በስተቀር ቤተ ክርስቲያን የሚጎልባትና የጎደለባት ምንም ነገር የለም። ስለዚህ ወቅቱን አንስተን እንግዲህ ከሕይወታችን ጋር እናገናኛለን። የመጀመሪያው ይሄ ነው። ክርስቶስ ሲያስተምር የምድር አበቦችን ተመልከቱ ያለው አበቦቹን አይተን መማር እንድንችል ከአበቦች መማር ይቻላል። ሁለተኛ አበቦቹን አይተን እግዚአብሔርን በፈጠራቸው ፍጥረታት እንድናመሰግን ነው። እግዚአብሔር ለሰው ልጆች እጽዋትን፣ አትክልትን፣ አዝርዕትን ሌሎችንም ፍጥረታት ስለፈጠረ በእነዚህ ፍጥረታት ማን እናመሰግናለን? እግዚአብሔርን እናመሰግናለን። ሰው እንኳን መንገድ ላይ ትንሽ እርዳታ ካደረገልን እናመሰግናለን፣ እግዚአብሔር ይስጥልን እንላለን ለተደረገልን ነገር። ስለዚህ እግዚአብሔር እነዚህን ፍጥረታት ደግሞ ለውጫዊ ማንነታችንና ለውስጣዊ እኛነታችን ስለሰጠን በእነዚህ ፍጥረታት እግዚአብሔርን እናመሰግናለን ማለት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ የሜዳ ወይም የምድር አበቦችን ተመልከቱ አለ። እነዚህ አበቦች ወይም እጽዋት፣ አትክልት፣ አዝርዕት የሚባሉት የተፈጠሩት በቤተ ክርስቲያናችን ትምህርት በአንድ ቀን የተፈጠሩት። የተፈጠሩትም ከአራት ነገር ነው። ከእሳት፣ ከነፋስ፣ ከውሃ፣ ከአፈር ነው የተፈጠሩት አበቦች የተፈጠሩት ከእሳት፣ ከነፋስ፣ ከውሃ፣ ከመሬት። ከእሳት ለመፈጠራቸው አበቦቹን ወይም እጽዋቱን ወይም እንጨቶቹን እርስ በርሳቸው ብናፋትጋቸው ምን ይገኝባቸዋል? እሳት ይገኝባቸዋል። ከእሳት ተፈጥረዋልና። ይህ ሰው ከተፈጠረበት ባህሪያት አንዱ ነው። የሜዳ አበቦችን ተመልከቱ ሲል ሰውም ከተፈጠረበት ከአራቱ ባህሪያት አንዱ እሳትነት ነው ማለት ነው። ከእሳት ተፈጥረናል። በምን ይታወቃል ከእሳት መፈጠራችን ካልን ሰውነታችን ሙቀት አለው። ሰው ሙቀት ሲለየው ሞተ ይባላል፣ ወይም ሰውነቱ ቀዘቀዘ የሚባለው ነፍሱ ከስጋው ሲለይ ሙቀት ሲለየው ነው ማለት ነው። ከእሳት ተፈጥረናልና አንደኛው ምሳሌ ወይም ደግሞ ማስረጃ ይሄ ነው። ሁለተኛ የእሳትነት እድሜ የሚባል አለ። በሰው ተፈጥሮ ውስጥ በሰው ባህሪ ውስጥ የእሳትነት እድሜ የሚባል አለ። የእሳትነት እድሜ የሚባለው ከ20 ዓመት እስከ 40 ዓመት ያለው የእድሜ ወሰን ወይም የእድሜ ገደብ ነው። እሳት በአግባቡ ከተጠቀምነው ጥሬውን ያበስላል፣ ለምግብነት የሚሆኑ ነገሮችን ያዘጋጃል፣ ያመቻቻል። በአግባቡ ካልተጠቀምነው ደግሞ ከማብሰል አልፎ ያቃጥላል፣ ይጎዳል፣ ጥፋት ያደርሳል፣ ንብረትን ሀብትን ያወድማል፣ ሰውንም ቢሆን ያቃጥላል። ሕይወትም እንደዚህ ሆነ። በዚህ ዕድሜ ላይ ሰው በአግባቡ ሕይወቱን መምራት ካልቻለ፣ ስሜቱ እሳት ከሆነበት መቆጣጠርና በአግባቡ መጠቀም ካልቻለ ሕይወቱን ያቃጥላል። ሕይወቱን ብቻም አይደለም የሌላውንም ሕይወት ያቃጥላል። የሌላውን ሕይወት ብቻ አይደለም ሀብት፣ ንብረት፣ ሀገር፣ ዓለምን ያቃጥላል። የምናየውም ይሄ ነው። በአግባቡ ያልተገራ የእሳትነት ሕይወት ንብረት ሲያወድም አይተናል። ሀገር ሲያጠፋ አይተናል። ነፍሱ ከስጋው ባልተለየው ሰው እሳት እያነደደ ካሜራ ሲቀርጽ አይተናል። በእግዚአብሔር አምሳል የተፈጠረውን ሰው የእግዚአብሔር ፍጡር ነው ብሎ ማክበር ሲገባው ጾታ ለይቶ፣ እውቀት ገድቦ፣ ድንበር አስምሮ፣ ክልል ከልሎ ሲባላ፣ ሲያጠፋ፣ ሲያወድም እንመለከታለን። እሳት ሆኖ አላግባብ ስራ ላይ ሲውል እንደዚህ ያጠፋል ማለት ነው። አያችሁ። ስለዚህ አበቦችን ተመልከቱ የተባለው የተፈጠሩባቸው ባህሪያት መካከል አንዱ እሳት መሆኑን በአግባቡ ሲሆን ደግሞ ውጤታማ፣ አላግባብ ከሆነ ጥፋት መሆኑን ያሳየናል ማለት ነው። ስለዚህ ራሳችንን እንመልከት፣ ማንነታችን እኔ ባህሪያችንንም አጥንተነው በአግባቡ እንጠቀምበት። ሁለተኛው እነዚህ አበቦች ከተፈጠሩባቸው ወይም ባህሪያት መካከል አንዱ ንፋስ ነው። አሁን እንደምታዩቸው ይሄ ንፋስ እነዚህ ለሚለመልሙት ለሚያድጉት እጽዋት፣ አትክልት፣ አዝርዕትና አበቦች አስፈላጊ ነው። ለእድገታቸው ወሳኝ ነው። ይሄ በዚህ እድገታቸው የተስተካከለ አቅጣጫቸው ጥሩ የሆነ ፍሬያማ ትርፋማ እንዲሆኑ ያስችላቸዋል። ከነፋስ ተፈጥረዋልና። የተፈጠርንባቸው ባህሪያት አራት ናቸው ብለን ስንናገር ከንፋስ ቀጥሎ ሁለተኛው፣ ከእሳት ቀጥሎ ሁለተኛው ንፋስ ነው። እንተነፍሳለን። ሰው እስትንፋሱ ሲቆም ይሞታል። ወይም ሞተ የምንለው እስትንፋሱ ሲያበቃለት ነው። በሌላ አገላለጽ ነፍሱ ከስጋው ይለያል እንላለን። እንተነፍሳለን። ምናልባት ዛሬ ቅዳሜ ስለሆነ መጾም ስለማይፈቀድ ይሆናል እንጂ ሳይበላ የሚውል ሰው በምግብ እጦት ሊኖር ይችል ይሆናል። ቁርሱን ምሳውን ሳይበላ ግን እስካሁን ሳይተነፍስ ሊኖር ሊውል የሚችል ሰው የሚኖር ይመስላችኋል? አይመስልም። ተውት። እስካሁን በዚች በአንድ ደቂቃ ውስጥ እንኳን ያለመተንፈስ መኖር አንችልም። የተፈጠርንበት ባህሪ አንዱ ንፋስ ነው። ሁለተኛው የሰው ባህሪ ንፋስ ነው ስንል የንፋስነት ዕድሜ የሚባላል። ሰው ከተወለደ ጀምሮ እስከ 20 ዓመት ያለው ዕድሜ የንፋስነት ዕድሜ ይባላል። አሁን ይኸው እነዚህን ሰንደቅ ዓላማዎች ቅጠላ ቅጠሉን ሲያወዛውዝ እንሰማዋለን፣ እናየዋለን። ልንከላከለው ግን አንችልም። ንፋስ እንደዚህ ነው። ጸጥ ብሏል የለም ስንለው ድንገት ይመጣል። ደጅ ነው ስንለው ቤት ውስጥ ይነፍሳል። በአንዱ በኩል አለ ስንለው በሌላ በኩልም እናገኘዋለን። እስከ 20 ዓመት ያለውም እድሜ እንደዚህ ነው። አሉ ስንላቸው የሌሉ ይሆናሉ። ተቀምጠዋል ስንል ቆመው እናገኛቸዋለን። ቤት ናቸው ስንል ደጅ እናገኘዋቸዋለን። መንደር ናቸው ስንል እነሱ ከተማ ለቀው ወጥተው ሊሆን ይችላል። እድሜ ነው ይሄ የነፋስነት እድሜ። ስለዚህ በዚህ እድሜ ላይ ልንረዳ የሚያስፈልገው እዚህ እድሜ ውስጥ የሚገኙ ሰዎች በዛ ከ20 እስከ 40፣ ከ40 እስከ 60 ከዛም በኋላ እንዳሉ ሰዎች ተቀምጠው ባሉበት እናገኛቸው የሚል ጥበቃ ሊኖረን አይገባም። አንቆጣጠረውማ ንፋሱን። ይሄን መረዳት ያስፈልጋል ማለት ነው። ሁለተኛው ይሄ ነው ተመልከቱ የተባለው። ስለዚህ ስንረዳ ስናውቅ ሲገባን አቅጣጫ እናሳያለን። ነፋሱን በአቅጣጫ ጥቅም ላይ ማዋል ይቻላል። እንዴት ተደርጎ? በገጠራማው አካባቢ ያደጋችሁ ያያችሁ ሰዎች እህሉን ከገለባ ምርቱን ከገለባ የሚለዩት በምንድን ነው? በንፋስ አማካኝነት ነው። የሚቆሙበት አቅጣጫና ንፋሱ የሚመጣበት አቅጣጫ የተስተካከለ መሆን ካልቻለ ያ የሚጣራው ምርቱን ከገለባ የሚለየው ነፋስ ከቻለ ምርቱን ካልቻለ ገለባውን ዓይናቸው ውስጥ፣ ጆሮአቸው ውስጥ፣ አፍንጫቸው ውስጥ አምጥቶ ያለብሳቸዋል። ስለዚህ ስራው እንዲስተጓጎል ያደርጋል ማለት ነው። አያችሁ፣ እንዲህ ነው እንግዲህ አቅጣጫውን ማስተካከል ካልቻልን የተበላሸ አቅጣጫ እንዲኖረን ያደርጋል ንፋስ። ባደገው ዓለም ንፋስ ተገድቦ ለኃይል ማመንጫነት ይውላል። ውሃ ብቻ አይደለም፣ ንፋስንም ገድቦ ለኃይል ማመንጫነት፣ ለኤሌክትሪክ ማመንጫነት እየተጠቀሙ ናቸው። ስለዚህ በዚህ ዕድሜ ላይ የሚገኙ ሰዎችን አቅጣጫ አሳይቶ በበጎነት የወደቀ እንዲያነሱ እንጂ የተነሳውን እንዳይጥሉ፣ ያለማውን እንዲያለሙ እንጂ የለማውን እንዳያወድሙ፣ ያልተስማማውን እንዲያስማሙ እንጂ የተስማማውን እንዳያስማሙ፣ የተጣሉትን እንዲያስታርቁ እንጂ የታረቁትን እንዳያጣሉ አቅጣጫ ማሳየት ያስፈልጋል። ይሄ ሲሆን ነው ውጤት ማምጣት የሚቻለው። ስለዚህ አበቦችን ተመልከቱ ያለው ኢየሱስ ክርስቶስ ከባህሪያቸው ተምረን አቅጣጫችንን ማስተካከል እንድንችል ነው ማለት ነው። አራተኛውና የመጨረሻው ከመሬት ተፈጥረዋል። እነዚህ አበቦች የተፈጠሩት ከመሬት ነው። ከመሬት ለመፈጠራቸው ሲቆረጡ፣ መሬት ላይ ሲወድቁ ወደ አፈርነት ይለወጣሉ። ሰውም እንደዚሁ ነው። እድሜውን ቢቆጥር፣ ቀኑን ቢያሰላ፣ የተመረቀበትን የተወለደበትን ቢያከብር ነፍሱ ከስጋው ሲለይ፣ ነፍሱ ወደ እግዚአብሔር ስትሄድ ስጋው ደግሞ ወደ አፈር ይገባል። ስለዚህ ነቢዩ ዳዊት ሰው ዘመኑ እንደ ሳር ነው ይላል። ሰው ዘመኑ እንደ ምንድን ነው? እንደ ሳር ነው። ጠዋት ይበቅላል፣ አበባም እስኪያፈራ ጤዛውም እላዩ ላይ ሆኖ ፀሐይ ከወጣ በኋላ ግን ይጠወልግና ንፋስ በትኖት ወደ አፈርነት ይለወጣል። እንደዛ ነው። ከመሬት የተፈጠርን ሰዎች ነገ ወደ መሬት መግባታችን ላይቀር በመሬት አንዱ አንዱን ማጥፋቱና አንዱ አንዱን መብላቱ ከአበባ አልተማረም ማለት ነው። አያችሁ። ስለዚህ አበቦችን ተመልከቱ የተባለው ከዛ መማር እንድንችል ነው። ሌላው የተፈጠሩበት ነገር ውሃ ነው። ከውሃ ተፈጥረዋል እነዚህ አበቦች። ስንቆጥራቸው፣ ስንገነጥላቸው ከላያቸው ላይ ውሃ ወይም ደም ይፈሳቸዋል። የራሳቸው የሚያድጉበት፣ የሚገናኙበት፣ የሚዋሃዱበት ውሃ አላቸው። ሰውም እንደዚሁ ነው። የውሃነት ዕድሜ አለ። ከ40 እስከ 60 ዓመት ያለው የውሃነት ዕድሜ ነው። ልብ የሚገዛበት፣ ነገርን አርቆ የሚመለከትበት፣ የሚስተካከልበት፣ ለካ በዚህ ጊዜ አጥፍቻለሁ ብሎ ራሱን የሚመለከትበት ዕድሜ ነው። በዚህ ዕድሜ ላይ ያሉ ሰዎች ይህን ማስተዋል ካልቻሉ፣ እኔ ማን ነኝ፣ ከየት መጣው፣ ምን አደረግኩ፣ ምንስ ማድረግ አለብኝ ብሎ ማየት ካልቻሉ ከሜዳ አበቦች አልተማሩም ማለት ነው። ከምድር አበቦች አልተማሩም ማለት ነው። ይህንን ነው ቤተ ክርስቲያን በዚህ ወቅት አንስታ አንድም በአበቦቹ እግዚአብሔርን ታመሰግናለች፣ አንድም ከአበባው እንድንማር ታስተምረናለች ማለት ነው። የሜዳ አበቦችን ተመልከቱ። ቤተ ክርስቲያን ዘመነ ጽጌ ትለዋለች። ይህንን ወቅት 40ውን ቀን ዘመነ ምን? ዘመነ ጽጌ ትላለች። ቅዳሜ ቅዳሜ ለእሁድ አጥቢያ ምሽቱን ሲመሰገን ሲገለገል ሲወደስ የሚያድረው ምስጋና ምን ተብሎ ይጠራል? ማህሌተ ጽጌ ተብሎ ይጠራል። ማህሌተ ጽጌ ይባላል። የድንግል ማርያምን አበባነትና የክርስቶስን ፍሬነት በማንሳት የሚቀርብ ምስጋና ነው። ቅዳሜ ምሽት እንደ ቤተ ክርስቲያኑ አገልጋዮች መጠን 1 ሰዓት፣ 2 ሰዓት፣ 3 ሰዓት ሊሆን ይችላል። ይደወልና እስኪነጋ ድረስ ሲመሰገን ያድራል። ያ ማህሌተ ጽጌ ይባላል። የዛሬ 600 ዓመት አባ ጽጌ ድንግል የሚባል ለእመቤታችን ለክርስቶስ ሕይወቱን ራሱን አሳልፎ የሰጠ ትጉ ሰው የደረሰው ምስጋና ነው ማኅሌተ ጽጌ የሚባለው። አምስት አምስት አንቀጽ ያለው 158 ምስጋና ወይም 158 አንቀጽ ምስጋና አቅርቧል። እሱ ነው ምሽቱን ከተደወለ ጀምሮ ሲዜም ሲወረብ ከዛ ሲሸበሸብ የሚያድረው ምስጋና ማኅሌተ ጽጌ ይባላል። 158ቱ በአንድ ሌሊት አያልቅም። ምናልባት 5 6 በጣም ከበዛ 7 8 ድረስ ሊሆን ይችላል። ሌላው ደግሞ ለሚቀጥለው ሳምንት ይሸጋገራል። 5 ወይ 6 ቅዳሜዎች አሉ በእነዚህ 40 ቀናት ውስጥ። ስለዚህ ቅዳሜ ምሽት ለእሑድ አጥቢያ ያ ምስጋና ነው ሲመሰገን የሚያድረው። ምንድነው ካህናቱ ቅዳሜ ቅዳሜ የሚያድሩት? ምንድነው ማኅሌተ ጽጌ የሚባለውስ? እንደው ቄሶቹ ሲጮሁስ የሚያድሩት ምንድነው ብለው የሚጠይቁ ሰዎች አሉ። ምስጋናው ከተደረሰ ስንት ዓመቱ ነው አለ? 600 ዓመቱ። ደራሲው አባ ጽጌ ድንግል ይባላል። አምስት አምስት መስመር ያለው 158 አንቀጽ ወይም የምስጋና አይነትን የደረሰው። እስኪ የተወሰኑትን እናንሳና እንመልከት፣ ከሕይወታችንም ጋር እናገናኘው። ይህ ማኅሌተ ጽጌ የሚባለው ምስጋና በውስጡ ብዙ ነገሮችን ይዟል። እንደው ከበሮ ሲመታ፣ ጸናጽሉ ሲጸነጸል፣ መቋሚያው ከፍ ዝቅ ሲል፣ ከዚያ በኋላ ወደ አመላለስ ወደ ወደ ሽብሸባው ሲገባ የምንሰማው ቃለ እግዚአብሔር የምንሰማው ምስጋና ምንድነው ውስጡ ያለው ለመሆኑ? ስለምንድን ነው የሚያወራው? ምንስ ትምህርት እናገኛለን ከዛ የሚለውን የተወሰኑትን ነገሮች አንስተን እስኪ እንመልከት። በዚህ በማኅሌተ ጽጌ ውስጥ የምናገኘው የመጀመሪያው ነገር መጽሐፍ ቅዱሳዊ ትምህርት በውስጡ የያዘ ነው። ምን የያዘ ነው? መጽሐፍ ቅዱሳዊ ትምህርት በውስጡ አለ። እንደው ግዕዝ ስለሆነ ከበሮ ስለሚመታ፣ ጸናጽሉ ስለሚጸነጸል፣ ካህናቱ ስለሚያሸበሽቡ፣ እኛም አብረን እያጨበጨብን ስለምናወድስ ግዕዝም ስለሆነ እንደው ምንድን ነው የሚደረገው ወይስ ምንድን ነው ትርጉሙ የሚል ጥያቄ ካለ ውስጡ የመጀመሪያው መጽሐፍ ቅዱሳዊ ትምህርት የያዘ ነው። ምሳሌ አንዱን ላንሳላችሁ። እንዲህ ይላል። በጌጋየ አዳም ወሔዋን ሱራፌ ዘአጸዋ እንበለ ጽጌኪ መኑ ለአንቀጸ ገነት ዘአርሃባ ተፈሥሒ ድንግል መያጢተ አዳም እምፄዋ በተአምርኪ ውስተ ምድረ ጽጌ አቲዋ ከመ ጣዕዋ አንፈርአጸ ጽዋ ይላል። ይሄ አንዱ ከ58ቱ አንዱ አንቀጽ ነው። ይሄ እንዳልኳቸው አምስት መስመር ነው ያነበብኩት። ምን ማለት ነው? በአዳምና በሔዋን በደል፣ በአዳምና በሔዋን ኃጢአት ምክንያት የገነት በር ተዘግታ ሱራፌል ኪሩቤል የሚባሉ መላእክት ይጠብቋት ነበረ። ይሁን እንጂ ጽጌ በተባልሽው አበባ በተባልሽው በአንቺ ከአንቺ የተወለደው ፍሬ የሆነው ልጅሽ ክርስቶስ በሩን ከፍቶ ገነት የተዘጋችው ተከፍታ እንድንገባ አደረገን ይላል። ይሄ ምስጋና እውነት ነው አይደለም? አሁን መጽሐፍ ቅዱሳዊ ትምህርት አለው ማለት ነው። በኦሪት ዘፍጥረት ምዕራፍ 3 ላይ የምናገኘው ታሪክ ይሄ ነው። ዕፀ በለስ በልተው ተሸሸጉ። እግዚአብሔር መጣ፣ የት ናቸው አላቸው። ፈራው፣ ተደበቁ፣ ተሸሸጉ። ማን ነገረ? ከዛ በኋላ እግዚአብሔር ከገነት አስወጣቸውና ገነት ተዘጋች። የሚገለባበጥ የነበልባል ሰይፍ የያዙ መላእክት ሱራፌል፣ ኪሩቤል የሚባሉ ገነትን ይጠብቁ ነበር። ማንም አይገባም 5500 ዓመት። ታዲያ ምን ሆነ? ጽጌ አበባ በተባልሽው አንቺ ይላል። አሁን ጽጌ አበባ ነው። ድንግል ማርያምን በጽጌሬዳ፣ በናርዶስ፣ በእንጆሪ፣ በእንኮይ፣ በትርንጎ እየመሰለ ነው ደራሲውም ያመሰግናት ድንግል ማርያምን። አበባ በተባልሽው በአንቺ። ከአበባ በኋላ ቀጥሎ የሚገኝ ደግሞ ምንድን ነው? ፍሬ ነው። የአበባነት ጊዜ አለ፣ የፍሬነት ጊዜ አለ። ስለዚህ አበባ ከተባልሽው ከአንቺ ፍሬ የሆነው ክርስቶስ ተወልዶ የተዘጋውን ገነት ከፍቶልን እንድንገባ አደረገን። ስለዚህ ለአንቺ አበባነት ለልጅሽ ፍሬነት ምን እናቀርባለን? ምስጋና እናቀርባለን ይላል ደራሲው። አያችሁ። ስለዚህ የምናመሰግነው ማኅሌተ ጽጌ የምንለው መጽሐፍ ቅዱሳዊ ታሪክ በውስጡ አለው ማለት ነው። አንዳንድ ሰዎች ምን ወንጌል አሰብኩም እንዴ ዝም ብላችሁ ስትጮሁ ከምታድሩ ይላሉ። ወንጌል መስበክ ማንኪያም ሹካም ሲወድቅ በኢየሱስ ስም ማለት ስለሚመስላቸው ነው። ከበሮዋን ስትመታ፣ ጸናጽሏን ስትጸነጽል፣ መቋሚያውን ወደ ቀኝ ወደ ግራ ስታረግ ቤተ ክርስቲያን ክርስቶስን እየሰበከች መከራውን ሕማሙን ሞቱን እየተናገረች፣ ገነት ተዘግቶ ነበረ በበደል ምክንያት፣ መላእክትም ይጠብቁ ነበር ማንም ሰው እንዳይገባ። ይሁን እንጂ አበባ የሆንሽው አንቺ ክርስቶስን ወልደሽ ልጅሽ የሆነ ክርስቶስ ደግሞ ወደ ገነት መለሰን ብላ ቤተ ክርስቲያን ታመሰግናለች። ይህንን ነው ስናመሰግን የምናድረው። መጽሐፍ ቅዱሳዊ ታሪኩ ይህንን ይመስላል ማለት ነው። ሁለተኛ ምሳሌ ልጨምር። ሁለተኛው ምሳሌ ደግሞ እንዲህ ይላል። መጽሐፍ ቅዱሳዊ ትምህርት የያዘ ነው ብያቸዋለሁ። እስከ መነነቶ ሜልኮል ቅድመ ታቦተ ሕግ ከመ ዘፈነ ንጉሠ እስራኤል ኪያኪ ዘጸገየ ስነ ቅድመ ገጸ ስዕልኪ ድንግል ዘፍን አነ ዘይሜንን ተአምረኪ ወስብሐትኪ ቁርባነ በአፈ መላእክት ወሰብእ ለይኩን ምኑነ ይላል። ይሄ ደግሞ ምን ማለት ነው? ታቦተ ጽዮን ተማርካ ፍልስጤም የሚባል ሀገር ሄዳ ነበረ። ከዚያ በኋላ ስትመለስ አቢዳራ ቤቷ አስገብቷት በአቢዳራ ቤት 3 ወር ቆየች። ከዛ ከአቢዳራ ቤት ወደ ዳዊት ከተማ ወደ ጽዮን ታቦተ ጽዮን ስትመጣ ዳዊት ንጉሱ ደስ ብሎት ከዙፋኑ ወርዶ በታቦተ ጽዮን ፊት ምን ያደርግ ነበረ? ያመሰግን ነበረ። ሜልኮል የምትባለው ሴት ግን ተመልክታው ናቀችው፣ አቃለለችው። ምን ብላ? ንጉሥ ሆኖ በዙፋኑ ተገብሮ ተቀምጦ አንዱ በቀኝ አንዱ በግራ አንዱ በፊት አንዱ በኋላ ንጉሥ ሆይ ምን ይደረግ እያሉ ማገልገል ሲገባቸው እርሱም ተቀምጦ የሚወጡትን የሚወርዱትን እያየ ማዘዝ ሲችል ዙፋኑን ለቆ ወርዶ በታቦተ ጽዮን ፊት እንደዚህ ይሆናል፣ ምን አይነት ቀላል ንጉሥ ነው ብላ ናቀችው። በዚህ ምክንያት እግዚአብሔር እስከመነነት እስከምትወልድበት መቃብር እስከምትገባበት ቀን ድረስ እንዳትወልድ አረጋት ይላል። ይህን መጽሐፍ ቅዱስ ላይ እናገኘዋለን። ሁለተኛ ሳሙኤል ምዕራፍ 6 ይህንን ይናገራል። ስለዚህ ዛሬ ምስጋናው ሲቀርብ፣ ውዳሴው ሲቀርብ፣ በምስጋናው በውዳሴ የሚያላግጡ የሚያሾፉ ሰዎች እንደ ሜልኮል ይሆናሉ እያለ ይናገራል። መጽሐፍ ቅዱሳዊ ትምህርት በውስጡ የያዘ ነው ማለት ነው። አያችሁ፣ ምኑ ማህሌተ ጽጌው አንደኛው ይሄ ነው። ሁለተኛ ጸሎት አለው በውስጡ። እንግዲህ ከጊዜ አንጻር የተወሰነውን የምንመለከተው ማህሌተ ጽጌ በውስጡ ጸሎት የያዘ ነው፣ ልመና የያዘ ነው። ከበሮውን ስንመታ፣ ጸናጽሉን ስንጸነጽል፣ በእጃችን ስናጨበጭብ፣ በሰውነታችን ከፍ ዝቅ ስንል እየጸለይን ነው። በምስጋናችን ውስጥ ልመና አለ። በምስጋናችን ውስጥ ውዳሴ አለ። አንድም እንለምናለን፣ አንድም ተመስገን እንለዋለን እግዚአብሔርን። ተአምርኪ ማርያም ተሰብከ በኦሪት አመተ ሰንአውኪ ጳጦስ ምስለ መለኮት ዘርእየኪ ሙሴ ሊቀ ነቢያት ጸልልኒ በአጹቅኪ ሐመልማላዊት ጸት ሶካጢያተ ያውኢ ጽጌጊ እሳት። ማርያም ሆይ ይላል ደግሞ አሁን አባ ጽጌ ድንግል ደራሲ በዚህ በማህሌተ ጽጌ ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ሙሴ በኮሬብ ተራራ ባየ ጊዜ ታምርሽ በኦሪት ተሰበከ፣ ምሳሌሽ በሐመልማልና በእሳት አምሳል ታየ። ማርያም ሆይ ጽጌ ልጅሽ ኃጢአቴን ያጠፋልኝ ዘንድ በጥላሽ ስር አስጠጊኝ ይላል። ይሄ ጸሎት ነው። ይሄ ልመና ነው። በብሉይ ኪዳን በኮሬብ የዮቶርን በጎች ሲጠብቅ ሙሴ ነበልባል ከሐመልማል ሐመልማል ከነበልባል ሆኖ እዚያ ተራራ ላይ እሳት ሲንቦገቦግ አየ። እሳት ብቻም አይደለም ቅጠል አለው። የእሳቱ አቃጣይነት ቅጠሉን አያጠፋውም። ከቅጠሉ ላይ የሚወርደው ፈሳሽ እሳቱን አያጠፋውም። ገርሞት ሲመለከት ተመለከተ ወይም ይህንን አየ። ይህ ምሳሌነቱ ምንድን ነው? እሳቱ የመለኮት ያ ሐመልማል ደግሞ የድንግል ማርያም ምሳሌ ነው። ስለዚህ የመለኮት እሳትነት ድንግል ማርያምን አላቃጠላትም። የእሷም ሰውነት ወይም ሰው መሆን መለኮት እንዳይዋሃድ ስጋዋን አልከለከለውም። ተዋህደዋል። አምላክና ሰው፣ ስጋና ነፍስ፣ ሰማይና ምድራዊ፣ ረቂቅና ግዙፍ ተዋህደዋልና ስለዚህ ምሳሌነቱ ይሄ ነውና ማርያም ሆይ በጥላሽ ስር አስጠጊኝ ይላል ጸሎት።
እየጸለይን ነው ማለት ነው። ማኅሌተ ጽጌ ሌሊት ስናድር ስናመሰግን ይሄ ጸሎት አለ። ይህን ምሳሌ በኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ እናገኘዋለን። የምንጸልየው ጸሎት በዚህ ውስጥ እንደዚህ ይገለጻል ማለት ነው። ስለዚህ ጸሎቴን ሳልጸልይ እንደው ስዘምር ብቻ ሳመሰግን ብቻ አደርኩኝ አንልም። ምስጋናችን በራሱ ምንድን ነው? ጸሎት ነው፣ ልመና ነው። በጥላሽ ስር አስጠጊኝ አስጠልኝ እናላታለን ድንግል ማርያም። ልብኪ ከመ ሕልቀኪ ወከመ ማዕተብ ጹርኒ በመዝራእትኪ ልዕልት በእንተ ርሳትሰ ትመንንኒ ንግሥት እስመ ወሀብኩኪ ንብረትየ ለፍቅርኪ ሞት ታስርጎሙ ለሰማዕት በጽጌው ሕይወት። ማርያም ሆይ እንደ ማኅተም በብሉይ ኪዳን መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 6 ላይ እንደ ማኅተም በልብ እንደ ማኅተም በክንድህ አኑረኝ ፍቅር እንደ ሞት የበረታች ናትና ይላል። ስለዚህ እመቤቴ ማርያም ሆይ እንደ ማኅተም በልብሽ አኑሪኝ፣ በእናትነትሽ አማላጅነት አትርሽኝ። እንዳትረሽኝ የሚያደርግ መልካም ስራ ኖሮኝ አይደለም፣ እኔ ከማሰብ ልቦናሽ አይተው ይላል። እኔን ከማሰብ ልቦናሽ አይተው፣ ስለዚህ አስቢኝ እንላለን ድንግል ማርያም። ይህንን እየለመንን ይህንን እየጸለይን የምናድረው ይህ ምስጋና ነው። በዚች 40 ቀን ውስጥ ቅዳሜ ምሽት ለእሑድ አጥቢያ ሲመዘመር ሲሸበሸብ ሲመሰገን የሚታደረው ማለት ነው። የመጀመሪያው መጽሐፍ ቅዱሳዊ ትምህርት አለው ብለናል። ሁለተኛው ጸሎት አለው ብለናል ማኅሌተ ጽጌ ውስጥ። ሶስተኛው የተነገረው ትንቢት መድረሱን መፈጸሙን መከናወኑን ይናገራል። ምን ብሎ ነው የሚናገረው? እንዲህ ይላል። አንዱ የምስጋና አይነት ዘብኪ ተባረኩ ወተቀደሱ አሕዛብ ትእምርተ ግዝረቱ ወዘርኡ ለአብርሃም አብ ጽጌ ድንግልናኪ በግ ለቤዛ ይስሐቅ ውሁብ ማርያም ዕፀ ሳቤቅ ወምስራቅ ዘያዕቆብ ወላዲቱ ለስርግው ኮከብ። ለአብርሃም በዘርህ አሕዛብ ይባረካሉ ብሎ የተነገረው ትንቢት ለይስሐቅም በያዕቆብም የተነገረው በአንቺ ጊዜ ደረሰ ተፈጸመ ይላል። አብርሃምን እኔም ማሳይ ምድር ውጣ አለው፣ ወጣ። ወደ ሰማይ ተመልከት፣ ወደ ምድር እንደ ሰማይ ከዋክብት እንደ ምድር አሸዋ ዘር ይሆናሉ፣ ዘርን አበዛዋለሁ አለው እግዚአብሔር። ከዚያስ በኋላ ወደ ይስሐቅ ደግሞ ተላለፈና በይስሐቅ አማካኝነት መስዋዕት የሚሆነው በግ በዕፀ ሳቤቅ ታየ። ወደ ያዕቆብ ተላለፈና ደግሞ ያዕቆብ እመለከተዋለሁ ኮከብ ይወጣል እያለ ስለ በጎ ስለሚመጣ ኮከብ ተናገረ። የተነገረው ትንቢት መፈጸሙን ያስረዳል ማለት ነው። ስለዚህ የትንቢቱ ፍጻሜ የተከናወነው በድንግል ማርያም አማካኝነት ነው። ቅዱስ ገብርኤል መጥቶ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ሲነግራት እንደ ቃል ይደረግልኝ ይሆንልኝ ብላ ከተነጋገሩ ከተወያዩ በኋላ ተቀበለች፣ ተጸነሰ። ከዚያስ በኋላ ቀን፣ ሳምንት፣ ወር ተቆጠረለት። በረት ተወለደ፣ ግብፅ ተሰደደ፣ ዮርዳኖስ ተጠመቀ፣ ቀራንዮ ተሰቀለ። መጨረሻ መስቀል ላይ ምን አለ? ተፈጸመ። ስለዚህ ዳግመኛ የምንጠብቀው ክርስቶስን ለፍርድ እንጂ ለመወለድ፣ ለመጠመቅ፣ ለመሰቀል አይደለም። ክርስቶስን የምንጠብቀው በእርግጥ ይመጣል የሚሉ አሉ። ይወለዳል፣ ይመጣል፣ ይጠመቃል፣ ያስተምረናል፣ ያነግሰናል፣ እሱም ይነግሳል የሚሉ አሉ። እኛ ግን የምንጠብቀው ዳግመኛ ለምንድን ነው? ለፍርድ ነው። ምን ስለሆነ? የተነገረው ትንቢት ይጸነሳል፣ ይወለዳል፣ ይሰደዳል፣ ይጠመቃል፣ ይሰቀላል፣ ይሞታል፣ ያርጋል የተባለው ትንቢት ስለተፈጸመ። ስለዚህ ማኅሌተ ጽጌ የሚናገረው የተነገረው ትንቢት መድረሱን ወይም መፈጸሙን የሚነግረን። አንሳሳትም ማለት ነው። ይመጣል ይነግሳል በሚሉት ይህንም በውስጡ የያዘ ነው። ማኅሌተ ጽጌ ትንቢቱ መፈጸሙን ይነግረናል ማለት ነው። አራተኛው ተግሳጽ ነው። ይገስጻል። ጸልየን ብቻ አንሄድም። ትንቢቱ ደረሰ ብለን ተፈጸመ ብለን ብቻ አንሄድም።
መጽሐፍ ቅዱሳዊ ትምህርት አለ ብለን ብቻ አንሄድም። መገሰጽ ያለብን ሰዎች እንገሰጻለን። ይገስጻል። ምን ብሎ ነው የሚገስጸው? ከመ ይትፌሣሕ ጻድቅ ሶበ ይሬኢ በቀለ ለተበቅሎ ጸርኢ በተአምርኪ ኃይለ እፎ የሐዩ እምአምላክ እንተ ያኪ ሰአለ ኮኑ በፍስሐ ጽጌኪ ይሙት ተብህለ ላዕለ አቡሁ ወእሙ ዘአሰመ ቃል። አባ ጽጌ ድንግል ይህንን ድርሰት ሲደርስ በዘመኑ ለመስቀልና ለእመቤታችን ክብርና ስግደት አይገባም የሚሉ መናፍቃን ተነስተው ነበር። አፄ ያዕቆብ ጉባኤ አሰርተው ከሃዲያኑን ረድተዋቸዋል። ደራሲው ይህንን በድርሰቱ ውስጥ በማስገባት ጻድቅ እግዚአብሔር ጠላቶቹን ሲበቀልለት ሲያይ ወለእግዚአብሔር አንገዛም ያሉትን ትምክህተኞችን፣ ትዕቢቶችን እግዚአብሔር ሲጥላቸው ሲያይ ደስ ይለዋል። ለእግዚአብሔር አልተገዙምና ከክፋት ወደ በጎነት ተመክረው ተዘክረው ተነግሯቸው ሊመጡ ፈቃደኛ አልሆኑምና የአንቺን ተአምር ያሳይ ዘንድ ነው። እንዲህ ከሆነ የአንቺን ተአምር የሚንቁና አንቺን የማያከብሩ ከሃዲያን እንዴት ደስታ አግኝተው እንዴት ሰላም አግኝተው ሊኖሩ ይችላሉ? ምክንያቱስ በልጅሽ በክርስቶስ ትእዛዝ እናቱንና አባቱን የማያከብር ወይም የሚሰድብ ፈጽሞ ምን ይሆን ይሙት ተብሎ ተጽፏልና በኦሪት ዘጸአት ምዕራፍ 21 ቁጥር 17 ላይ እንዲህ ተብሎ ተጽፏል። ስለዚህ ግሳጼ ያስፈልገዋል ማለት ነው። ይገሰጻል ማለት ነው። እንዲህ እያለ ግሳጼውን እንዲህ እያለ ከክፋት የማይመለሱትን ሰዎች ይናገራል። ይህንን ነው እንግዲህ ያ ማኅሌተ ጽጌ የምንለው መጽሐፍ እያነሳ ወይም የሚናገረው። ታዲያ ጌታ እንግዲህ አበቦችን ተመልከቱ ብሎ ሲናገር በአበባ የምትመሰለው ድንግል ማርያም፣ ክርስቶስ፣ ሐዋርያት፣ እኛም ራሳችን። በፍሬ የሚመሰለው ራሱ ክርስቶስ በጎ ምግባር። አበባ ሁሌ አበባ እንደሆነ ብቻ አያይም። ወደ ምን ይሄዳል? ወደ ፍሬነት ይሸጋገራል። ሁሌ አበባነት የለም። ወደ ፍሬ መሸጋገር ያስፈልጋል። ሁሌ ቅጠልነት ብቻ የለም፣ ፍሬ መያዝ ያስፈልጋል። ፍሬ ደግሞ መልካም ምግባር ነው። አበቦች አራት ቦታ ፍሬያቸውን ያፈራሉ። አንደኛ በራሳቸው፣ ሁለተኛ በጎናቸው፣ ሶስተኛ በውስጣቸው፣ አራተኛ በስራቸው ያፈራሉ። አንደኛ በራሳቸው እነ ማሽላ እነ ጤፍ የመሳሰሉ ፍጥረታት ፍሬያቸው ራሳቸው ላይ ነው፣ ወይም በራሳቸው የሚያፈሩ ናቸው። ራስ ፍሬ ማፍሪያ ነው። አእምሮ መልካም ፍሬ ማፍሪያ ነው። በጎ ነገር ማሰቢያ ነው። በራሳቸው የሚያፈሩትን ወፎች እየበሏቸው እየጠረጠሯቸው ያጠፏቸዋል። ስለዚህ መከላከል ያስፈልጋል። ገበሬው ማማ ሰርቶ ወንጭፍ እየወነጨፈ እነዛን ወፎች ያባረራቸዋል። አለዛ በራሳቸው ፍሬ የያዙትን ይጎዷቸዋል። በራሳችን በጎ ነገር ማፍሪያ ሊሆን ያስፈልገዋል። ክፉ ማሰቢያ፣ መልካሙን ማጣመሚያ፣ የተስማማውን ማለያያ፣ መንደርተኝነት፣ ሰፈርተኝነትን መተዊያ ሊሆን ያስፈልገዋል አእምሮ። ይሄን ካልሰራ ወፎቹ ጭንቅላቱን እየጎዱት ነው ማለት ነው። አያችሁ፣ በወፍ የተመሰለው ደግሞ ሳጥናኤል ነው። ዘር ተዘራ፣ መንገድ ላይ ወደቀ፣ ምን በላው ይላል? ወፎች በሉት ይላል የተዘራውን ዘር። ስለዚህ ሕሊናችን በጎ ነገር ማፍሪያ ሊሆን ያስፈልገዋል። መልካም ማሰቢያ፣ ከክፋት በጎነት፣ ከኃጢአት ጽድቅ፣ ከጥላቻ ፍቅር፣ ከክፋት በጎነት ማሰቢያ ሊሆን ያስፈልገዋል። በሕሊና በራስ ማፍራት። ራስ ከሁሉ በላይ ነው። ከእጅም ከእግርም በላይ ነው። ሰው መቼም እጁ እግሩ ተቆርጦ ሊኖር ይችል ይሆናል። ራሱ ተቆርጦ ግን ይኖራል? አይኖርም። ራስ ክርስቶስ ነው። ያለ ክርስቶስ ሕይወት አይኖርም። እባብ ሲደበደብ ወይም ሲመታ ወይም ሲቀጠቀጥ የሚደብቀው ራሱን ነው። ራሱ ከሌለ ሕይወት ስለማይኖረው፣ ያለ ክርስቶስ የምንኖረው ሕይወት ስለማይኖር ከክርስቶስ ጋር መኖር ያስፈልጋል። ክርስቶስን ይዘን መኖር ያስፈልገናል ማለት ነው። ራሳችን እርሱ ነውና በራስ ማፍራት። ሁለተኞቹ በጎናቸው የሚያፈሩ ናቸው። እንደነ ገብስ፣ እንደነ ስንዴ፣ እንደነ በቆሎ ያሉት በጎናቸው የሚያፈሩ ናቸው። በጎናችን ማፍራት አብረውን ካሉ ሰዎች፣ አብረን ከምንኖረው፣ ከምንጎራበተው፣ አብረን ከምንሰራቸው፣ አብረን ከምንኖራቸው ሰዎች ጋር ተስማምቶ ተግባብቶ መኖር፣ ይሄ ነው በጎን ማፍራት ማለት። አብረናቸው ከምንኖራቸው ሰዎች ጋር የማንግባባ፣ የምንጣላ፣ የማንስማማ ከሆነ ምድር ገነት ብቻ ሳትሆን ሲኦልም ትሆንብናለች። ስለዚህ በጎን ማፍራት ይሄ ነው። በጎን ያለው ደግሞ እንዳያፈራ የሚያጠፉ አሉ። በራስ ያለውን ወፎች ናቸው። በጎን ያለውን ደግሞ የሚያጠፉት እንደነ ጦጣ እንደነ ዝንጀሮ የመሳሰሉት ናቸው። እንዲህ አይነት ህይወት ያላቸው ሰዎች አሉ። የሚነቅሉ፣ ገሽልጠው የሚጥሉ፣ የሚያበላሹ እንዲህ አይነት ህይወት ያላቸው ሰዎች በህይወታችን ውስጥ እየመጡ እንዳንግባባ እንዳንስማማ እያደረጉ የሚለያዩን ከሆነ እድል መስጠት የለብንም ማለት ነው። ከምድር አበቦች መማር ማለት ይሄ ነው። ስለዚህ ሰው ይሄን ማድረግ ካልቻለ ከነዚህ ጉዛም ፍጥረታት ያነሰ ነው ማለት ነው። አያችሁ፣ የሜዳ አበቦችን ተመልከቱ አለ ጌታ። ሶስተኞቹ በውስጣቸው የሚያፈሩ ናቸው። እንደነ ቅል እንደነ ዱባ አይነቶቹ ፍሬያቸው ቅጠላቸው ውስጥ ነው፣ በስራ በውስጣቸው ይዘውታል ማለት ነው። በሃይማኖት መልካም ስራ የሚጀምረው ከውስጥ ነው፣ ከውጭ አይደለም። ከውስጥ ነው የሚጀምረው። ሰው ሞልቶ ከአፉ የሚናገረው በምኑ የተረፈውን ነው? ሞልቶ ከልቡ ሞልቶ የተረፈውን ነው ይላል። አያችሁ፣ ታጋሽ ሰው ትዕግስቱ የሚጀምረው ከውስጥ ነው። ትሁት ሰው ትህትና የሚጀምረው ከውስጥ ነው። ሰላም ያለው ሰው ሰላሙ የሚጀምረው ከውስጥ ነው። የዓለም ሰላም ከደጅ ነው። የደጅ ሰላም ያላቸው ብዙ ሰዎች አሉ፣ ውስጣቸው ግን ሰላም የሌለው። የክርስትና ሰላም ከውስጥ ይጀምራል፣ ወደ ውጭ ይፈሳል። የክርስትና ትህትና ከውስጥ ይጀምራል፣ ወደ ውጭ ይፈሳል። በደጅ ትሑታን መስለው የሚታዩ ውጫቸው ግን ትዕቢት የሞላባቸው ሰዎች ይኖራሉ። ውስጣቸው ትሑታን የሆኑ ሰዎች ትህትናቸው ከውስጥ ሲጀምር ወደ ውጭ ይፈሳል። ለውጥ የለውም። ውጫቸው ያለውን ውስጣቸው ያለውን ውጫቸው ላይ የሚገልጹት። እንዲህ አይነት ፍጥረታትን ወይም ፍሬያቸውን በውስጣቸው የያዙትን ደግሞ የሚያጠፉ አሉ። አብዛኛውን ጊዜ እንደዚህ ውስጣቸው የሚያፈራውን የሚያጠፉት ደግሞ ትሎች ናቸው። እየተሳቡ እየተጣበቁ እየመጡ መጀመሪያ ቅጠላቸውን ይበሉታል። ከዚያስ በኋላ ለፀሐይ አደጋ ያጋልጧቸዋል። ስለዚህ ፍሬያቸው ውጤታማ አይሆንም ማለት ነው። አያችሁ። ስለዚህ መጀመሪያ ሃይማኖትን ነው የሚመቱት። ቀስ እያሉ እየተሳቡ እየተጠጉ እየመጡ ሃይማኖት እንዳይኖረን ያደርጉናል። በቃ አንተ እኮ በጊዜ ሂደት ነው የመጣኸው፣ የምን እግዚአብሔር የምን ፈጣሪ፣ በጊዜ ሂደት ነው የመጣኸው፣ ትላንትና ጦጣ ዝንጀሮ ነበርክ ይላሉ። ትላንት ጦጣና ዝንጀሮ ከነበረን ምን ነው ጫካ ያሉ ጦጣና ዝንጀሮች ሰው ሆነው አላለቁ? አንድ ዝንጀሮና ጦጣ ብቻውን ሰው የመሆን እድል ያገኙት? በጊዜ ሂደት ሰው ከዝንጀሮነት ወደ ሰውነት ከመጣ በአዝጋሚ ሂደት ለውጥ ያሉት ሰዎች እንደሚሉት ሰው ሆነን። እሺ ከሆነ አዝጋሚ ሂደት በኋላ ደግሞ ከሰውነት ወደ ምንነት እንሄዳለን። ወደፊት ምን እንደምንወስድ በጊዜ ሂደት ዝንጀሮ ነበርን ሰው ሆንን ካሉ በጊዜ ሂደት ነው ሰው ነበርን ደግሞ ምን እንሆናለን? እስኪ ይንገሩ። ስለዚህ እንዲህ አይነት አስተሳሰብ ሰውን እያጠፋው መስመሩን እያሳተው ሃይማኖት እንዳይኖረው አንተ ለአንተ ያለው አንተ ብቻ ነህ፣ የምን ፈጣሪ የምን ሃይማኖት፣ እንዲህ አይነት አስተሳሰብ እያራመዱ ናቸው ማለት ነው። ስለዚህ ለዚህ እድል መስጠት አያስፈልግም። የፈጠረን እግዚአብሔር እንዲህ አድርጎ ሰርቶናል። እጽዋቱን፣ አትክልቱን፣ አዝርዕቱን የራሳችንን ተፈጥሮ ስናየው በጣም የሚገርም ነው። ግሩምና ድንቅ ሆኜ ተፈጥሬያለሁና አለ ነብዩ ዳዊት፣ ምን አደርግሃለሁ? አመሰግንሃለሁ። ግሩምና ድንቅ አካላቶቻችን አቀማመጥ፣ ውስጣችን፣ ውጫችን፣ አኗኗራችን ስንመለከተው ሰው እንኳን እግዚአብሔርን ራሱን አጥንቶ መጨረሰ። ሰው ራሱን እኮ አጥንቶ አልጨረሰም ገና። መቼም ዓለም ደርሼበታለሁ ይላል እንጂ የብዙዎቻችን የበሽታ አንዱ ነገሩ ይሄ ነው። ለምን እንዲሆንኩ ቢባል አብዛኛው አይታወቅም ምክንያቱ። ሁለተኛስ እንዲህ ሊሆን ይችላል፣ የመጀመሪያው አይታወቅም ነው። ስለዚህ ሰው ራሱ ስለ ራሱ እንኳን ሰው ገና አላጠናም ማለት ነው። አራተኞቹና የመጨረሻዎቹ የሚያፈሩት በስራቸው ነው። በስራቸው የሚያፈሩ አሉ። እንደነ ካሮት፣ እንደነ ድንች፣ እንደነ ቀይ ስር ያሉት በስራቸው የሚያፈሩ ናቸው። ስራቸው መሬት ውስጥ ነው የሚገኘው፣ ታችን ያለው ማለት ነው። በስር ማፍራት መምህራን ተማሪዎቻቸው፣ ወላጆች ልጆቻቸው፣ አሰሪዎች ሰራተኞቻቸው፣ መሪዎች ተመሪዎቻቸውን ጥሩ ፍሬ መልካም ጎዳና እንዲያሳዩ እንዲያገኙ እንዲኖራቸው አቅጣጫ ማሳየት መምራት ያስፈልጋል ማለት ነው። አይቀርለትም መሬት ውስጥ ያለውም ቢሆን እንደነ ጃርት እንደነ የጫካ አሳማ የመሳሰሉት እየቦጦቦጡ ያጠፏቸዋል፣ ያበላሿቸዋል። ስለዚህ መጠበቅ ያስፈልጋል ማለት ነው። ከራሳችን እስከ ታች ድረስ ያለው ጠላት ብዙ ነው ያለው። ወፎች አሉ፣ ትሎች አሉ፣ ጦጣና ዝንጀሮዎች አሉ። እንደዚህ አይነት ጃርት፣ የጫካ አሳማ፣ አይጠመጎጥ የመሳሰሉ ነገሮች ሁሉ ይሄን ቅጠላ ቅጠሉን ከዛ አበባውን ፍሬውን በሙሉ አጥፊዎች ናቸው። መከላከል መጠበቅ ያስፈልጋል ማለት ነው። ምግባራችንን፣ እምነታችንን፣ ማንነታችንን፣ በጎነታችንን፣ መንፈሳዊነታችንን፣ ሰውነታችንን እንዳያበላሹ መጠበቅ ያስፈልጋል ማለት ነው። አበባ ለዓይን የሚያስደስት ለሽታ ጥሩ የሚሆን ንቦች ማር የሚሰሩበት ሰው ደስታውን የሚገልጽበት ነው። መልኩ ራሱ ይለያያል። ቢጫ አበባ ትርጉም አለው፣ ሐምራዊ አበባ ትርጉም አለው፣ ቀይ አበባ ትርጉም አለው። እሱ ብቻ አይደለም፣ ቁጥሩ ራሱ ትርጉም አለው። አንድ አበባ ሲሰጥ ትርጉም አለው። ሶስት አበባ ሲሰጥ ትርጉም አለው። አምስት አበባ ሲሰጥ ትርጉም አለው። ይህንን ነው በቤተ ክርስቲያናችን የምንናገረው። ተመልከቱ የሜዳ አበቦችን። አንዱ አበባ እንኳን ስንት ነገር ለሰው ሕይወት ያስተምራል። ሌላው ፍጥረታት አሉ ደግሞ እንደገና ሌሎች። ስለዚህ ቤተ ክርስቲያን ቀን መድባ ጊዜ ሰጥታ ካህኑ ቅዳሴ ላይ ይህንን ያዝ፣ መሪጌታው ቅኔ ማህሌቱ ላይ ይህንን ያዝ፣ ሰባኪ አውደ ምሕረት ላይ ይህን ይስበክ፣ ደብተራው ቅኔ ማህሌት ላይ ይህንን ያመስግን ብላ ቤተክርስቲያን ታዘጋጃለች ከሕይወታችን ጋር እንዲገናኙ። ስለዚህ አበቦችን ተመልክተን የጊዜ ሂደታቸውን አይተን አፈጣጠራቸውን ተመልክተን እግዚአብሔርም እናመሰግንበት እኛም ከነሱ የምንማርበት እንዲሁ በአበባ በተመሰለችው ድንግል ማርያምን የምናመሰግንበት አበባ ፍሬ እንዳለው ፍሬዋ ክርስቶስን የምናመሰግንበት ይህ ዘመነ ጽጌ የምንለው ወቅት ከምሽት ቅዳሴው እስኪያልቅ ድረስ እነዚህ ነገሮች በውስጡ የያዘ ነው ማለት ነው። የምድር አበቦችን ተመልከቱ። የማቴዎስ ወንጌል ምዕራፍ 6 ቁጥር 28።